ይቅርታ በቃ ስላስለቀስኩሽ ነው። በጣም ነው የምወድሽ። ልጄን አምኜ የምሰጠው ለአንቺ ብቻ ነው የእኔ እናት፣ ለአንቺ ብቻ። እሺ ምን ላድርግ? ምን ላድርግ? ምን ላድርግ? እሺ
በቃ እንዳሰብሽው
ይሁና ልሂድ።
ምን አደርጋለሁ?
ሰላም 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 ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኒዓለም ማለት ነው። ዛሬ በድጋሚ ተመልሰን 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 መጥተናል። ትናንትና ቪዲዮ አልለቀኩም። ዛሬ እንግዲህ በማማ ጨብዬ መጥቻለሁ ማለት ነው። እንደሰማችሁት መግቢያው ላይ ወደ አረብ ሀገር ሄጄ ልጄን ላሳድግ፣ እኔ ቢኒን ሲያገባ ማየት አልፈልግም ብላለች። ምክንያቱም እንደተናገረችው ከሆነ ይክሩ ማለት ነው ቢኒ ሽምግልና ልኳል ሊያገባ፣ ማናት ያቺ ሶፊያ ነው ማን ነው የሚላት እሷን ይመስለኛል ሊያገባ ተብሏል ማለት ነው። እና ያግባ ያግባ። እውነት አንቺ እውነቴን ነው የምልሽ እክሩዬ፣ እግዚአብሔርን የዛሬው ቀልድ ቀልድ ነው። ሌላ ጊዜ የምንቀልደው ቀልድ ቀልድ ነው። እኔ አሁን ዛሬ እውነቱን ነው የምነግርሽ፣ ሀቅ ከሆነ ማለት ነው። ያግባ ያግባ። እኔ ከአስሩ አልወልድም የምትይው ማለት ነው እንዴ? ከአስሩ ለምን አይወለድም? እግዚአብሔር እኮ እኛ ከጻፈልን ይሄ ያንቺ ነው ብሎ ከሰጠን የኛ ነው እስከ ዘላለም አለማችን። ግን የእሱ ፍቃድ ካልሆነ እኛ ልንቀበል ወይ በግድ ልናስገድደው አንችልም። አይደለም ነው። እውነቴን ነው ኩርዬ የምነግርሽ። እኔ እንደ እህትነት የምመክርሽ እንደ እህትነት ይሄን እንትን አድርሱላት። እናትሽን ማስለቀስ የለብሽም። እውነቴን ነው የምልሽ። አንቺ ማዘን የለብሽም። እግዚአብሔር አምላክ ጤና ሰጥቶሻል፣ ጉልበት ሰጥቶሻል፣ ልጅ ሰጥቶሻል፣ እናት አለሽ፣ ቤተሰብ አለሽ። አንቺ እንደውም መኩራት ነው የሚገባሽ። እውነቴን ነው የምልሽ። መኩራት በቃ የሴት ጀግና መሆን ያለብሽ። ለምን አረብ ሀገር ትሄጃለሽ? ለምንስ እናትሽን ታስከፊያለሽ? ሱቅ አለሽ፣ ዩቱብሽን እየሰራሽ ነው፣ ልጅሽን እያሳደግሽ ነው። ዩቱብ ደግሞ ከሰራሽበት ታውቂዋለሽ አለው። ሁሉም ዩቱበሮች እንደሚያወሩት ከተሰራበት አለው። ለምን የሰው ሀገር ትመኛለሽ? ለወንድ ልጅ ብለሽ ሞኝ አትሁኚ። እውነቴን ነው የምነግርሽ። እኔ ዛሬ እውነት ነው የማወራው። ሞኝ አትሁኚ። የዛሬ የምንቀልደው ምናምን ነገር ይቅር፣ ግን የዛሬው ልንገርሽ፣ እውነቴን ነው የምልሽ፣ ሞኝ እንዳትሆኚ። ሴት ልጅ ማለት ነው አንድ ወንድ ከጎዳት ቅስሟ ይሰበራል። ليش ለምንድን ነው ቅስማችን የሚሰበረው? ምክንያት ሰበብ፣ እሱ ያገባል፣ ይወልዳል፣ ይዘንጣል። እኛ ለምን ይቅርብን? እውነቴን ነው ይክሩዬ የምነግርሽ፣ እውነቴን ነው ከምሬ ነው የምልሽ። እኔ አሁን ለምሳሌ ልጅ አለኝ፣ ከባለቤቴ ጋር ተለያይቻለሁ። ግን እኔ እንደ ራሴ የምነግርሽ ማለት ነው ግን የኔ ህይወት አይቀጥልም ማለት አይደለም። ይቀጥላል፣ ይቀጥላል። ለምን አይቀጥልም እንዴ? ሁል ጊዜ አንገቴን እንደደፋው፣ ሁል ጊዜ አንገቴን እያቀረቀር፣ ሁል ጊዜ የእሱን የእሱን እያየሁ መኖር አለብኝ? የለብኝም፣ በፍጹም የለብኝም። እንዴ ለምን? እኔ ሴት ልጅ ነኝ፣ ጎበዝ ነኝ፣ ጀግና ነኝ፣ ጠንካራ ነኝ። እውነቴን ነው ኩርዬ የምነግርሽ፣ እውነት እውነት ከምሬ ነው የምነግርሽ። ጠንካራ ሆነሽ ልጅሽን ማሳደግ አለብሽ። እኛ ገብተን ከልጆቻችን ጋር እንኑር እንላለን። እኛ ገብተን ከልጆቻችን ጋር ፍቅር እንስጣቸው እንላለን። አንቺ ልጅሽን ጥለሽ ወደ አረብ ሀገር አታድርጊው። እውነት እኔ ዩቱቡን ለምንድን ነው የከፈትኩት? ልጄን ገብቼ ቁጭ ብዬ ከሱ ጋር እየሰራው እያሳደግኩት እንድሰራ ነው። እናትሽን አታስለቅሻት፣ ልጅሽን አታስከፊ። ስራ ከፍተሻል፣ አሁን ጥሩ ደረጃ ላይ ነው ያለሽው። አልሐምዱሊላህ ኑ ግቡ እያልሽን ጥሩ ደረጃ ላይ ደርሻለሁ እያልሽን እንዴት አንቺ የሰው ሀገር ትመኛለሽ? እናትሽን ስለምን ታስከፊያታለሽ? እውነት እኔ እናቶች ሲያለቅሱ ማየት አልፈልግም። እግዚአብሔርን ነው የምላችሁ። እናት አታልቅስ፣ ሁሌም ደስተኛ እንደኖረች ትኖር። ሁሌም ደስተኛ እንደሆነች ሁሌ ሺህ ዓመት ትኖርልን። እናቶቻችሁን አታስከፉ። እውነቴን ነው የምላችሁ፣ አታስከፊ። አብሶ ኢክሩ ኢክሩ አታስከፊ። እናትሽን ትወጃለሽ እናውቃለን። አታስከፊ። ደግሞ እናት ማለት ነው ቀጥ ለጥ ብለሽ አይባልም። ቀጥ ለጥ ብለሽ እናቴ እናት አሳድገ፣ አንቺ እኮ ሰራተኝነት አይደለም እናትሽን የቀጠርሽው ቀጥ ለጥ የምትለው ማለት ነው። እናት ክብር አላት። እናት ናት። እናት ከአንቺ በላይ ነው የልጅ ልጆቿ የምትይዘው። እውነቴን ነው የምነግርሽ። ቀጥ ለጥ ተብሎ ለእናት አይባልም። እናት ከአንቺ በላይ ነው። አሳድጋ አቅፋ አያት እኮ ክብር ናት። እግዚአብሔርን ለልጅ ልጆቿ ክብር ናት። እኔ ለምን በልጄ ስለማውቀው ክብር ናት። እንዴት ለጥ ለጥ ተብሎ አይባልም። እንዴት ብታይ እንደምታሳድገው ልጄን ብነግርሽ አልችልም። እውነቴን ነው የምነግርሽ። ከኔ እኔ እንኳን ቢዘው የእሷን አክል አልይዝም። ግን አንቺ ደግሞ ስትኖሪ ልጅ ደግሞ ታውቂያለሽ፣ እናት አጠገብ ስትኖርና እናት አጠገብ ሳትኖር እኩል አይደለም። የሆነ ነገር የሚሰማው ስሜት አለ እና አንቺ ልጅሽን ጥለሽ አረብ ሀገር ለመሄድ እንዳትሞክሪው፣ እንዳታስቢው፣ እንዳታደርጊው ከምሬ ነው የምነግርሽ። ልጅሽን አሳድጊ እንዴ፣ ሌላ አግቢ፣ ውለጂ። ለምንድን ነው እሱ ማን ስለሆነ ነው አንድ በሱ ብቻ እኔ እሱ እንትን ማለት አልችልም። እኔ እንዴ እሱ አንቺን ጥሎ አይደል እንዴ ሌላ የሚያገባው? አንቺን አስቀምጦ አይደል እንዴ ሌላ የሚያገባው? አንቺን ጥሎ አይደል እንዴ ሄዶ ሌላ ቦታ የሚያድረው? ወንድ ልጅ እኮ ነው። አንቺ ለምን በስነ ስርዓት በእናንተ በክብራችሁ በሐላላችሁ ካገባሽ ለምንድን ነው? ያም ልጅ አባቱ ነው። አንቺ ለምታገቢው ጥሩ ሰው ከሆነ አውቀሽበት እግዚአብሔርን እንደው ጸሎት አድርገሽ የምታገቢ ወንድ እውነቴን ነው የምነግርሽ፣ ትዳር ይበረክታል። ለአንድ ወንድ ብዬ እኔ እሱ እንትን አይልም ብዬ አረብ ሀገር ወጥቼ እሱ ደስ እንዲለው እሱ ኑሮን ይገፋል፣ ልጆቹን ያሳድጋል፣ ይፈለፍላል፣ እኔ ልጎዳ? ኧረ አላረገውም። ከምሬ ነው የምነግርሽ፣ አላረገውም፣ በፍጹም አላረገውም። እንዳታረጊው። እንዲሁም ጀግና ሆነሽ በፊት እንዴት ነበር ከእሱ ጋር ስትጣይ፣ እኔ ጀግና ነኝ፣ እኔ ሴት ልጅ ማለት ጀግና ናት፣ ልጄን ማሳደግ አያቅተኝም ብለሻል እንዴ? እና ያ ጀግንነት የት ሄደ? ያ ፉከራሽ የት ሄደ? እንዲህ በአንዴማ መሰበር፣ እሱ ሊያገባ ሲል አንቺ መሰበር አለብሽ? ያግባ እንዴ ያግባ። እውነቴን ነው የምላችሁ። እንዴ እኛ ለምንድን ነው እኛ ማነን? እኛ ማነን? እነሱ የራሳቸውን ህይወት ሲመሩ እኛ አንገታችን የምንደፋው ምክንያት ምንድን ነው? እውነት በጣም ነው የገረመኝ። እሄዳለሁ በእሱ የተነሳ ምክንያት አንቺ ሀገርን ለቀሽ ልትሄጂ፣ እኔ ያለሱ መኖር አልችልም። እንዴ እሱ እኮ ያለ አንቺ እኮ አስችሎት እኮ ሌላ የሚያገባው፣ አልፈልጋትም ብሎ እኮ ሌላ የሚያገባው። አንቺ ለምንድን ነው አንገትሽን ደፍተሽ ለሱ ቦታ የምትሰጪው? ለሷ ወይ ደግሞ ለወደፊት የሚያገባው ሚስቱ ቦታ የምትሰጪው? የእልህ ነገር አታድርጊ። የእልህ ነገር ትዳር አትያዙ። የሆነ ነገር ከሰው ጋር ስትጣሉ ለዛ ሰው ብለን የምናደርገው ነገር ነገር ሊጎዳን ይችላል። ቢኒ ደግሞ ያን ነገር ነገር ሊጸጸትበት ይችላል። ምክንያቱም አሁን አንቺ ስለለመንሹ ነው የቸኮለው። አሁን አንቺ ስለለመንሹ ቸኮለ ሌላ ለማግባት፣ ግን ነገ ያ ትዳር ሊቆጨው ይችላል። አንቺ ለሱ እውነት ክብር ካለሽ፣ በፊት የምታደርጊለት ፍቅር ካለ ያ ነገር አሁን የወደፊት ሚስቱ ጋር ላያገኘው ይችላል። አንቺ ጋር ያጣው ነገር እዛ ሊያገኝ ይችላል። እርግጥ ነው ከእሷ ጋር ደግሞ ያጣውን ነገር አንቺ ጋር ደግሞ የበለጠ ሊያገኘው ይችላል። ምክንያቱም የመጀመሪያው ነሽ፣ የልጁ አባት ነሽ፣ የመጀመሪያ ልጁ። ያን ጊዜ ይጎዳል፣ ያን ጊዜ ይሰማዋል። ያን ጊዜ ሲሰማው ታዲያ ተመለሽልኝ ሲል አንቺ ወደሱ ልትመለሽ ነው? እኛ ባጣ ቆየነን እንዴ? ለምንድን ነው እንደዚህ የሚሆን? እውነት አንዳንዴ ግን ለምንወስነው ነገሮች ማሰብ አለብን። ፈጥነን የምናደርጋቸው ነገሮች ነገ ሊጸጽተን ይችላል። አረብ ሀገር እድሜ ይጨርሳል፣ እድሜያችን ያልፋል። እኛ ሴቶች ነን፣ ገብተን አግብተን መውለድ አለብን እንጂ ለወንድ ልጅ ብዬ ተሳድጄ እኔ እንትን አይደለም፣ በፍጹም አላረጉም። እኔ ያኔ የምንቀሳቀስበት ነገር ኖሮኝ ለወንድ ልጅ ብዬ ልጄን ለማሳደግ ብዬ አገርን ጥዬ ልወጣ no አላረገውም። ግን ኑሮ ለማሸነፍ ከፈለግኩኝ ልጄን አሳድጋለሁ። ያው እዛ ሀገር አልተመቸኝም፣ በሱ ሰበብ ሳይሆን አልተመቸኝም፣ ኑሮ አልሆነልኝም ካልሽ ውጭ እንጂ በወንድ ልጅ አሳበሽ በፍጹም እንዳትወጪ ከሀገር። እውነቴን ነው የምነግርሽ፣ በፍጹም። እነሱ እኮ ክብር አይወድላቸውም፣ ክብር አይሰጣቸውም። ክብር የሚሰጣቸው ወንዶች ደግሞ አሉ። ከመቶ 10% 10% ክብር የሚሰጣቸው ወንዶች አሉ። 90% ክብር የማይሰጣቸው ወንዶች አሉ። ሀቅ ነው የማወራው። እና አንቺ ለሱ ብለሽ ልጅሽን ጥለሽ እናትሽ እንኳን ስታለቅስ እንኳን አታሳዝንሽም? ለሱ ብለሽ ልትወጪ፣ ኧረ shame ነው እውነት። እኔ ለወንድ ልጅ ብሎ አንገቱ የሚደፋ ሴት በጣም ነው የምናደደው። በጣም በጣም ነው የምናደደው። ለምን እንደው ታውቃላችሁ? እነሱ ክብር አይወድላቸውም። እነሱ ማዕረግ አይወድላቸውም። አንቺ አሁን ልጅሽን ጥለሽ ቤተሰብሽን ጥለሽ በጣም ነው የምትገርሚኝ። እውነት ኤክሩ፣ እውነቴን ነው የምልሽ፣ ይቅርብሽ። እንደዚህ አይነት ውሳኔ አትወስኚ። እንዴ እሱ ካገባ እኔም አገባለሁ ብለሽ ቆረጥ ብለሽ ቆፍጠን ብለሽ ነው መነሳት ያለብሽ። እሺ ውድዬ፣ እና ይህንን ይመስላል የነበረን ቆይታ። እባካችሁ እንደዚህ ፈጥናችሁ የምትወስኑትን ውሳኔ አረጋጉት ነው ምለው። ስለነበረን ቆይታ አመሰግናለሁ። ክበሩልኝ። ይሄ ቪዲዮ ከተመቻችሁ share፣ like እያደረጋችሁ ማለት ነው።
እና ሀገራችንን ኢትዮጵያ ሰላም ያርግልን፣ ፍቅሩን አንድነቱን ያድለን እላችኋለሁ ማለት ነው ጓደኞቼ። መልካም ቆይታ ይሁንላችሁ። Bye bye።